በጥፊ መታት ክሩቤል። እንዴ አረ ኪራ በዛ፣ አሁንስ በጣም በዛ፣ የእውነት በዛ ማለት ነው እንዴ ጽናት ቆይ በዚህ ልክ ይገባታል ብለህ ነው አንተ እንደፈለክ የምትጫወተው? እሷ እቃ አደረገች እንዴ? እቃ አደረካት እኮ አንተ ራሱ ማለት ነው ኪራ። አረ የምርነት ፍቅርም ቢሆን እንዴ ፍቅር በጥፊ እሷ እኮ ግራ ገብታት ራሱ አሁን ምንድን ነው ያወራ ነው ምንድን ነው ምን ነበር ያወራ ነው እያለች ከራሷ ጋር እውነት እየታገለች ነው ማለት ነው። እና ተው ኪራ ተው ተው ተው፣ አበዛኸው የእውነት ወይ ጉድ! ጥፊ እንደዛ እንዴ በጥፊ ከምትልሳት አንዴ ብትስማት አይሻልም እንዴ? እኔ ያላንቺ ህይወቴ ባዶ ናት። አንቺ ከዚህ ቤት ከሄድሽ እኮ እኔ ብቸኛ ነኝ። እኔስ ማናለኝ እንዴ? እሷ ምን ታርግ ታዲያ? እሷ አንቺ ነሽ የቤቱ ተቆጣጣሪ፣ ከኔ ለጥቅ አንቺ ነሽ አልካት። አንተ ደግሞ እነሱ ፊት ታዋርዳታለህ። ለብቻችሁ ስትሆኑ ደግሞ እንደ ንግስት ታደርጋታለህ። ከእነሱ ጋር ስትሆን ደግሞ ታወርዳታለህ እታችሁ ማለት ነው። የምር አበዛው፣ በጣም ነው ያበዛው። ሆ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ጽናት ድራማ ቀጣዩን ክፍል ተለቋል፣ ይዤ መጥቻለሁ ማለት ነው ውዶቼ። እውነት ለመናገር አሁንስ የኪራ ነገር ግራ እያጋባኝ ነው ማለት ነው። ቤት ውስጥ ምን ተፈጥሮ ነበር ትናንትና ብሎ ጠየቃት ጽናትን። ማለት እኔ እኮ አይ እኔ እንኳ አላየሁም፣ ግን ምሩ እንዲያለች ከሆነ አለች ያው ተጣልተው ነበር። የእውነት በጣም ነው ያሰቀኝ ይሄ part። ከዛ ተጣልተው ነበረ አለች። ያው ሶሲና ቤቲ ተጣልተው ነበረ። ምሩ እንዲያለች እያልኩ ልቀጥልልህ እንዲያለችው እኔ ልቀላግል ገብቼ ነበር። ነገር ግን ነገር አለሙ ወደ እኔ ዞረብኝ። እኔ ምን ላድርግ እንዴ አለችው። ነገርኩሽ እኮ አንቺ ነሽ የዚህ ቤት ዳኛ፣ አንቺ ነሽ የዚህ ቤት አለቃ፣ ከኔ ለጥቅ አንቺ ነሽ ሁሉንም ነገር መቆጣጠር ያለብሽ ምናምን ብሎ በቃ የሌለ ተናገራት እኮ ማለት ነው። እንዴ ቆይ አንተ አሁን ለት አይደል እንዴ እየተናገርከኝ? አንቺ ቦታሽን እወቂ፣ ቦታሽ እዚህ ነው ብለህ ራስህ አይደለህ እንዴ ነገርከኝ? የተፋኋት ምራቅ እንኳ እስካሁን ድረስ አልደረቀችም እንደዛ ስትናገረኝ እና ምን ተፈጠረ አሁን? ሆ አለች እኮ የእውነት እንደዛ በጥፊ ጭራሽ አይገባትም ማለት ነው። በሌላ በኩል እንግዲህ ምሩዬና ናሆሜ እየተሽኮረመሙ ነው ማለት ነው። ምክንያቱም ናሆሜ አሁን ለይቶለታል። በቃ ምሩን ይወዳታል፣ ያፈቅራታል ማለት ነው። እና ለ walk ወጥተው እሱ አይስክሬም ሊገዛ ሄዶ እኮ ከዛም በኋላ የሆነ ወንድ ጋር እያወራች ነበር። ማን ነበር ያ ልጅ ማን ነበር አላት። እንዴ ማን ነበር? ነገርኩሽ እኮ ማን ነበር እንደዛ ስስቂለት የነበረው እያለ በቅናት እንግዲህ እብድ እያለ ነው ማለት ነው። ወይኔ ጉዴ! በሌላ በኩል እንግዲህ ቤቲ ኪራ ያንተና የኔ ነገር ግራ ገብቶኛል፣ በጣም ደክሞኛል። አሁንማ ከፈጣሪ ጋር ሁሉ እየተጣላሁኝ ነው። እኔ ለምንድን ነው እንደዚህ የወደድኩት? ፈጣሪ ለምንድን ነው እንደዚህ ያፈቀርኩት? እያልኩኝ ከፈጣሪ ጋር እየተጣላሁኝ ነው ኪራ። ስለዚህ የሆነ ነገር ማድረግ አለብክ፣ የሆነ መፍትሄ ማምጣት አለብን ስትለው ዝም እሱ ቆይ እኔ ምን ላድርግ ነው የምትዩ ቤታ? እንዴ እኔን አታውቂኝም እንዳንቺ ወይስ እያመሸሁኝ እንደ ድሮ ካልመጣሁኝ ነው እንደ ድሮ እየጠጣሁ እያመሸሁ ካልመጣ ነው የምትዩ? አንተ በጣም ተቀይረሃል፣ በጣም ተቀይረሃል አለችው ማለት ነው። እንዴ የተቀየርኩት በጊዜ ስለምመጣ ነገርኩሽ እኮ ሶሲ የግዴ ከሱሷ መውጣት አለባት እና እሷ ሱሰኛ ነች እና ያንን ሱስ ደግሞ እኔ ነኝ ማላቀቅ የምችለው እና ለዛ ነው እባክሽ ተረጅኝ ሲላት፣ ምን ልረዳህ ኪራ? እንዴ ቤታ አሁንስ በጣም ዝምታሽ ያስፈራል። አየህ እኔም እንደዚህ ነው ግራ ግብት ያለኝ ያች መርፌ የሆነች ልጅ ያች ምናምንቴ። እኔ እኮ የሚገርመኝ ቤታም ይች ምናምንቴ ትላለች፣ ይቺ የማትረባ ትላለች፣ ይቺ መርፌ ትላለች። ሶሲም ደግሞ እንደዛው ማለት ነው። እስ በራሳቸው የሚሰዳደቡት ስድብ የእውነት እኔማ አይያዘኝም ስድባቸው ራሱ ማለት ነው። በሌላ በኩል እንግዲህ ጽናትዬና ቤታ ሶፋ ላይ ቁጭ ብለው ነበረ ማለት ነው። እና ጽናት እየመከረቻት ነበረ። ፍቅርሽን ማዳን ከፈለግሽ እኔ ላይ ሳይሆን እሷን ሄደሽ ተጠንቀቂያት፣ Class ምን እንደሚያደርጉ አላቅም። ስለዚህ ፍቅርሽን ማዳን ከፈለግሽ እኔን ሳይሆን ሶሲን ከሶሲ ጋር አውሪ። እኔ ምን አደረግኩሽ? እኔ እኮ ያው ነገ ጧት የሚሄድ ሰው ነኝ እና ቆይ አንቺ ግን ምንድን ነው ንግስት ንጉስ ንግስት የንግስት ዘር አለብሽ እንዴ አለቻም ማለት ነው። እኔ እኮ እንደፈለግኩ ነው። እኔ እኮ ንግስት ነኝ። ከዚህ ቤት መቼም ቢሆን በማንኛውም ሰዓት የማባረር የማስገባ ነኝ። እኔ ንግስት ነኝ እያለች ስትመጻደቅ ከዛ በኋላ ጽናት እንዴ ቆይ አንቺ ሴትዮ ግን ንግስት ንግስት የምትይው የንግስት ዘርና የንጉስ ዘር አለብሽ እንዴ? እኔ ጋር ትጨቃጨቂ፣ እኔ ሰራተኛ ነኝ፣ ቦታዬንም አውቃለሁ። ገና ወጥሽ ጣፈጠ ስለተባልሽ በቃ አናታችን ላይ ፊጣልሽ እንዴ? ነገርኩሽ እኮ እኔ ነገ ጧት ጥዬ የምወጣ ሰው ነኝ፣ እዛው ድረስ ነው እንጂ አንቺ ግን እሷን ማዳን አለብሽ። ስለዚህ ፍቅርሽን መንከባከብ አለብሽ፣ ስርዓትሽን ይዘሽ አለች። እውነቷን ነው እንዴ። ኪራ ተረጅን ሲልሽ ተረጁ፣ በረድ ቀዝቀዝ በይ። እንደው አንቺ እንደው በመጣሽ ቁጥር አግባኝና ከዛ ሁሉን ነገር ንዴትሽን ደግሞ ጽናት ላይ ከመወጣት ይልቅ ኪራን መንከባከብ አለብሽ፣ እንዲወድሽ ማድረግ አለብሽ ማለት ነው። ከዛ ደግሞ ሶሲና ቤታ ናቸው የሚያስቁኝ ማለት ነው። አንቺ ግን አይከብድም የማይወድሽን ሰው መከተል? እኔ ሶሲ እኮ አለች። እኔ ሶሲ እኮ የማይወደኝን ሰው በፍጹም ልከተል አልችልም፣ እንደውም ትቸው ነው የሚሄደው አለች። ተይ እንጂ ሶሲዬ፣ በፍቅር ካልሆነ በግዲ አደርገዋለሁ እያልሽ እየተማጻደቅሽ አይደለም ወይ አንቺስ ማለት ነው። በሌላ በኩል እንግዲህ ወይ ጉድ ሶሲ ስጋራን ስታጨስ ከዛ እንዴት ታጨሻለሽ? እንደዚህ እንደሆነልህ አይደል የፈለግከው እንደዚህ እንደሆነልህ አይደል እንዴ አለችው ማለት ነው። እኔ እንደዚህ አይደለም እባክሽ ተይ፣ እኔ እወድሻለሁ እኮ እኔም እወድሃለሁኝ እኮ ኪራ፣ እኔም እወድሃለሁ ስትል ቤት ምጥት አለች። እኔ ቆንጆ መቼም ማለት ነው የሆነ ነገር ሲያወሩ ሸከተፍ ትለዋለች፣ ሸከተፍ ትለዋለች። ከዛም በኋላ ቀለበት አይሻላችሁም? ቀለበቱን ላንጣልህ እንዴ ባለፈውን ቀለበት። ውይ ቤታ እንደዛ እኮ አይደለም እንደ ክሩቤል ለማስረዳት በቃ ሲውረገረግ እሷ ተናዳ ትሄዳለች፣ ደግሞ መልሳ ትመጣለች፣ ተናዳ ትሄዳለች እና ደግሞ መልሳ ትመጣለች። እውነት ለመናገር ግራ የተጋባው ድራማ ነው። ያብቃ እንዴ ምንድን ነው? ሁሌ ሶሲ ጭቅጭቅ ነው። እንደገና ደግሞ ቤታም ጭቅጭቅ ነው። ጽናት ላይ ነው። ጽናት አሁን በትዕግስት ሁሉንም ነገር ዝም እያለች ነው። እና ጽናትዬ አሁን ሁለ ነገሬ አረብ ሀገር ነው እና ልቤ ቆሟል፣ ናሆሜ እንዴት ሆኗል ያ ነገር ስትለው ያው እየደረሰ ነው ልጁ መጥቷል፣ አብሽር ያላም ማለት ነው። እኔ ከዚህ ሀገር ካልሄድኩኝ እረፍት አላገኝም፣ ሰላም አላገኝም አለች ማለት ነው። በሌላ በኩል እንግዲህ ጽናትዬ አዝና ዝም ብላ ብቻዋን እያወራች ነበር ማለት ነው። ከዛ ቤታ መጣች እና ምን ሆነች ነው ስትላት ውጭልኝ ከዚህ ብላ አስፈራራቻት በሰቼን ማለት ነው። እንዴ አብዳለች ይችል በስመ አብ እያለች ሄደች እና ሂዳ ቁጭ አለች። ነገርኩሽ እኮ ከዛ አብዳለች ነው ምልሽ ብቻዋን ታወራለች kitchen ብላ ለምሩ ነገረቻ ማለት ነው። እንደምን ታርግ ታዲያ እንግዲህ ስላለቀው ዕቃ እያወራች ሆናላ አለች። ምሩ ደግሞ እንደዛ አይደለም ነገርኩሽ አለች። ከዛ መጣችና ምን ትፈልጋላችሁ? እራት ላቅርብላችሁ፣ ምሳ ላቅርብላችሁ ስትል አይ አይ እኔ አልፈልግም እንዲሁ ይሻለኛል አለች ቤታ ማለት ነው። ከዛ በኋላ ምሩ ግን ኧረ እኔ እበላለሁ ቆይ እኔ ላምጣ ሄጅ ስትል አይ አይ ቁጭ በይ ብቻ እጅሽን ታጠቢ አለቻም ማለት ነው። ከዛ ወደ kitchen ሄደች። ከዛ በኋላ ምሩ ተከትላት ገባች። ቆይ ምን ሆነሽ ነው አንቺ ልጅ በሰላም ነው አለቻት። ነገርኩሽ እኮ አጮላኝ በጥፊ ምን እንዳደረግኩ ራሱ አላውቅም። ምን ኪሩቤል እኮ እንደዚህ ነው። ቆይ ግን ኪራ ምን ብለሽ ነው እንደዛ እንባ ቅረው የወጣው? ኧረ እኔ ምን እለዋለሁኝ እሱ ነው እንጂ እኔን የንዴት ሁሉ ማብረጃ የሚያደርገኝ የሁሉም ንዴት ማብረጃ የሚያደርገኝ እኔን ክሩቤል ነው እንጂ እኔ አይደለሁም አለች ጽናትዬ ማለት ነው። እና አሁን ክሩቤል በቃ ንዴቱን ሁሉ የሚያባርረው እሷ ላይ ሆኗል ማለት ነው። ከዛ ምሩ ወይ ጉድ ምሳዬን ልበላ ብዬ በቃ ያንቺ ወሬ ጋር ጣጠገበኝ አይደል በቃ ልሄድ ብላ እንግዲህ ምሩም ወደምትሄድበት ሄደች። ጽናትዬም ደግሞ ወደ ሀሳቧ ጥቅልልም አለች ማለት ነው። ግራ ገብቷታል። ለምንድን ነው የመታኝ? ምን ተፈጥሮ ነው? ምን ተዳረግን እንዴ? ምንድን ነው ንቂ እያለች ራሷን በራሷ ትፈላሰፋለች ማለት ነው። እውነት ለመናገር ደንግጣለች። እንደዛ በጥፊ ሲመታት ስቃለችም። የእውነት ይገርማል ማለት ነው። የፍቅር ስሜት ያው ፍቅር ስሜት አላት፣ ግን ፍቅር መቼም በዱላ የሚገለጥ ይመስላችኋል? አረ እኔ እስከማውቀው ድረስ ፍቅር መከባበር ነው።
እሷም ስታከብረው እሱም ሲያከብራም ማለት ነው። እና ኪራ ደግሞ አንዱን ምረጥ በቃ ሶሲ ሱሰኛ ናት፣ ግን ከሱሷ እንድትወጣ የሆነ ነገር ማድረግ አለብህ እንጂ የግድ አብረህ መጋደም የለብህም እንዴ።